ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተባረከ እግዚአብሔር ለዛ አብጽሐነ እስከ ዛቲ ሰዓት፣ እስከዚች ቀን እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 18 ቀን የሐዋርያው የቅዱስ ያዕቆብ የዕረፍቱ መታሰቢያ በዓል ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ምቹ ጊዜ የሚል አንስተን ታሪኩን እንተርካለን። ምቹ ጊዜ። ሐዋርያው ቅዱስ ያዕቆብ የጌታ ወንድም እየተባለ ይጠራል። የጌታ ወንድም ተብሎ የተጠራበት በሁለት ምክንያቶች ነው። የመጀመሪያው ከጌታ ጋር የሥጋ ዝምድና ስላላቸው የጌታ ወንድም ተብሏል። ይህ እንዴት ነው ቢሉ አልዓዛር ቅስራንና ማትያንን ይወልዳል። ቅስራን ኢያቄም፣ ኢያቄም እመቤታችን፣ እመቤታችን ጌታን ትወልዳለች። ማትያን ደግሞ በአንጻሩ ዮሴፍን፣ ዮሴፍ ያዕቆብን ወልዶታልና የሥጋ ዝምድና ስላላቸው የጌታ ወንድም እየተባለ ተጠርቷል። አንድም እመቤታችን ከቤተ ዮሴፍ ስትገባ የያዕቆብ እናቱ ሙታ ከሕፃንነቱ ጀምራ እመቤታችን አሳድገዋለችና ከጌታ ጋር ስላደገ የጌታ ወንድም እየተባለ ይጠራል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ላይም አይሁዳውያን ይህ የዮሴፍ ልጅ የማርያም ልጅ አደለምን? ወንድሞቹስ ያዕቆብ ስምዖን ይባሉ የለምን? እያሉ የጠሩት ከሕፃንነቱ ጀምራ እመቤታችን ከጌታ ጋር ስላሳደገችው የጌታ ወንድም እየተባለ ይጠራል። ያዕቆብ ሀገረ ስብከቱ ኢየሩሳሌም ናት። በኢየሩሳሌም እንዲያስተምር እንዲሰብክ ዕጣ ወጥቶለታል። ሐዋርያት መድበውታል። ለምንድን ነው ሲባል በሁለት ምክንያት ነው። ኢየሩሳሌም እንዲሆን የተደረገው በሁለት ምክንያት፣ አንደኛው ያዕቆብ ከገድሉ ጽናት የተነሳ እግሩ አብጦ ስለነበረ ረጅም ርቀት እንዳይሄድ በዚሁ በቅርበት ሆኖ ያስተምር በማለት በኢየሩሳሌም እንዲያስተምር ተደርጓል። አንድም ያዕቆብ ምሁረ ኦሪት ነው። የአይሁዳውያንን ጸባያቸውን፣ ስነልቡናቸውን፣ እውቀታቸውን ጠንቅቆ ያውቃል። ስለዚህ የአገሩን ሰርዶ ባገሩ በሬ እንደሚባለው እነሱን በትክክለኛ ተረድቶ ለጥያቄያቸው ተገቢ መልስ ሊሰጣቸው የሚችለው ያዕቆብ ነው። በሚያውቁት በኦሪታቸው እንዲያስተምራቸው ያዕቆብ በኢየሩሳሌም ተመድቧል። በዚህ የተነሳ በኢየሩሳሌም ሲያስተምር የኖረ ሐዋርያ ነው ማለት ነው። እንግዲህ አይሁዳውያን እጅግ በጣም ክፉዎች ናቸው። ምቹ ጊዜ ብለን ከላይ ያነሳነውን አይሁዳውያን ያዕቆብን ቀድሞ ኢየሱስ ክርስቶስን በነገር በምቀኝነት እንደሰቀሉት አሁንም ደግሞ ያዕቆብን በምን ምክንያት አመካኝተው እንዲገሉት ምቹ ጊዜ ይፈልጉ ነበረ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 ላይ ቀድሞ ክርስቶስን አሳልፎ እንዲሰጣቸው እነሱም ሰው በሌለበት ይዘው ይወስዱት ዘንድ ምቹ ጊዜ ይፈልጉ እንደነበረ ተገልጾ ተጽፏል። ያዕቆብንም ትምህርቱን እንዳያስተምር ከኢየሩሳሌም አውጥተው እንዴት መግደል እንዳለባቸው ምቹ ጊዜ ይፈልጉ ነበረ። በመጀመሪያ ወደ አንድ ቦታ ሊያስተምር ሲሄድ አንድ ሽማግሌ አገኘ። ይህን ሽማግሌ እባክህ በቤትህ እንዳድር ፍቀድልኝ አለው። ይህም ሽማግሌ ደግ ስለነበረ ከኔ ቤት ማደር ትችላለህ፣ እሺ ብለው ሲሄዱ በመንገድ ላይ አንድ ጋኔን ያደረበት ሰው ያዕቆብን አየና እንዲህ አለ፣ አንተ የኢየሱስ ክርስቶስ እውነተኛ ሐዋርያ ከአንተ ጋር ምን ጸብ አለኝ? ወደ እኔ ልታጠፋኝ መጣህን? አለ። በዚህ ጊዜ ያዕቆብ እንዲህ አለው፣ ዝም በልና ከዚህ ሰው ውጣ፣ ምንም ነገር አትናገር አለው። ለምንድን ነው ምንም ነገር አትናገር ያለው ሲባል፣ አንደኛ ሰይጣን ምንም ቢሆን እውነት አይናገርም። የሰይጣን ምስክርነት እውነት ሊሆን አይችልም። ሰይጣን አቡሃ ለሐሰት ተብሎ የሐሰት መገኛ የሐሰት አባት ተብሎ የተጠራ ነው። ከሐሰት አባት እውነትን መጠበቅ ሞኝነት ነው። ስለዚህ አንተ አቡሃ ለሐሰት፣ አንተ ሐሰት የሐሰት አባት ነህ። ያንተ ምስክርነት ለምንም አይጠቅምም። ስለዚህ ዝም ብለህ በኢየሱስ ክርስቶስ በስሙ ከዚህ ሰው ወጥተህ ሂድ አለው። ዝም ብለህ ውጣ፣ ምንም ነገር አትናገር አለው። በዚህ በእኛ እንኳን አሁን ባለንበት ዘመን እንኳን ብዙ ሰዎች ለምስክርነት የማይበቁ አሉ። ለምስክርነት የማይበቁ። ስለዚህ አንተ ለምስክርነት አትበቃም። የኔን ሐዋርያነት የኔን የኢየሱስ ክርስቶስ ባሪያ አገልጋይ መሆኔን አንተ አይደለም የምትመሰክርልኝ፣ ውጣ ዝም ብለህ አለው። በእኛ ዘመን ግን የአንድ ሰው ደግነት፣ ባህታዊነት፣ ጸሎተኛነት የሚረጋገጠው በሰይጣን ምስክርነት ሆኗል። ከውሸት አባት እንዴት እውነት ይጠበቃል? በአደባባይ ሰይጣን እየመሰከረላቸው እሱን እየቀረጹ ካሴት እየሸጡ እንጀራቸው ያደረጉ ሰዎች ሞልተዋል። እንዴት የሰይጣን ምስክርነት እውነት ሊሆን ይችላል? ሐዋርያውም የነገረን ይህን ነው። ዝም ብለህ ከዚህ ሰው ውጣ አለው። ስለዚህ ይህንን ማየት ይህንን መረዳት ያስፈልጋል። አባቶቻችን ያስተማሩን የሰይጣን ምስክርነት ተገቢ አለመሆኑን፣ ሐሰተኛ የሐሰት አባት ተብሎ ከተጠራ እውነት አይጠበቅምና ከሱ ይህንን እያየን ዛሬ የምንሞኝ ከሐዋርያው ትምህርት መውሰድ ያስፈልጋል። እንግዲህ ከሰይጣን እውነትን ከመጠበቅ ከዶሮ ወተትን መጠበቅ ይሻላል። ከዶሮ ወተት ይገኛል ተብሎ አይጠበቅም። ከዚህ በላይ ግን ከሰይጣን እውነት አይገኝም። ጌታችንም ያስተማረን ይህንን ነው። ዝም ብለህ ውጣ ነው ያለው። ሐዋርያውም የነገረን ይህንኑ ነው። ዝም ብለህ ውጣ አለው። ሰይጣንም ዝም ብሎ ወጣ። ከዛ በኋላ ይሄ ሰው አብሮ እየሄደ የነበረው ሰውየው ሲድን አይቶ እንዲህ አለ፣ በእውነቱ አንተ በእኔ ቤት ጣራ ልትገባ አይገባም። እኔ አንተን በእንግድነት ለማሳደር የተገባው ሰው አይደለሁም። ስለዚህ ይልቅ ለነፍሴ ድህነት ምን ላድርግ አለው። ወደ ቤትህ እንሂድ፣ አንተም ቤተሰቦችህም የምታደርጉትን እነግርሃለሁ ካለ በኋላ ወደዛ አረጋዊ ቤት ሂዶ እሱንም ቤተሰቦቹንም አስተምሮ ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል የሚለውን አስተምሮ በኢየሱስ ክርስቶስ ስም አሳምኖ አጥምቆ ያንን አረጋዊ ሊቀ ጳጳስ አድርጎ ሹሞላቸዋል። ከዛ ወደ ሌላ ቦታ ሊያስተምር ሲሄድ ደግሞ አንዲት ሴት መካን ሆና ልጅ በማጣቷ ወደ ያዕቆብ መጣችና ወደ አምላክህ ለምንልኝ ልጅ እንዳገኝ ብላ ጠየቀችው። በዚህ ጊዜ ያዕቆብ አምላኩን በጸሎት ጠየቀ። ለዛች ሴትም እግዚአብሔር አምላክ ልጅ ሰጣት። ከዛ በኋላ ይህች ሴት ስሙን ያዕቆብ ብላ በስሙ ሰይማ ክርስቶስን ያገልግል አንተን ይከተል ብላ አምጥታ ስትሰጠው ብዙ ሰዎች አይተው አምነዋል። እግዚአብሔር ከፊት እየቀደመ መንገዱን እያስተካከለ ብዙ ሰዎችን አሳምኖ ብዙ ሰዎችን አስተምሮ ክርስቶስን እንዲከተሉ አድርጓቸዋል። ታዲያ አይሁዳውያን ምቹ ጊዜ ይፈልጉ ነበረ፣ ያዕቆብን እንዴት እንደሚገሉት፣ ያዕቆብን እንዴት መከራ እንደሚያጠኑበት ምቹ ጊዜ ይፈልጉ ነበረ። ከዕለታት አንድ ቀን ስለ ዕርገቱ ስለ ትንሣኤው ሲያስተምር ቀረብ አሉና ይህ ስለ ዕርገቱ የምታስተምርለት ኢየሱስ ክርስቶስ የማን ልጅ ነው አሉት። እሱም ከፍ ባለ ከሰገነት ተቀምጦ ሕዝቡን ሰብስቦ ስለ ነገረ ሥጋዌው፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ዕርገቱ በሚገባ አስተማራቸው። ይህ አሁን አንተ የምትለው ታዲያ የማን ነው ልጅ አሉ። አሁን እነሱ ያሰቡት እናንተ የምታውቁት በዚሁ በቅርቡ ያያችሁት የዮሴፍ ልጅ እኔም ወንድሙ ተብዬ የምጠራለት የኔ ወንድም አይደለምን እንዲላቸው ነበረ። እሱ ግን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ነው፣ በአምላክነቱ ከእግዚአብሔር አብ ጋር የተካከለ ነው ብሎ ሲያስተምራቸው በዚህ የተነሳ የዮሴፍን ልጅ የማርያምን ልጅ አንተ ወንድሙ የሆንክለትን እንዴት እንዲህ ትላለህ ብለው ከሰገነት አውርደው በክፉ በክፋታቸው ደብድበው ቀጥቅጠው በዛሬው ዕለት ሰማዕትነት የተቀበለበት ዕለት ነው። ይህንን እንዲል ቀድሞ ይሄ ጥያቄ እንደሚመጣባቸው ስለሚያውቅ አምላካችን ራሱ እየጠየቀ መልሱን እየመለሰ አስተምሯቸዋል። በማቴዎስ ወንጌል ምዕራፍ 16 እንደተገለጸው ክርስቶስ ሐዋርያቱን ሰብስቦ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን እያሉ ይጠሩታል እያለ አንዳንዶቹ ሙሴ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል፣ ኤርምያስ ነህ ይሉሃል፣ ኤልያስ ነህ ይሉሃል እያሉ ሲመልሱ እናንተስ ማን ትሉኛላችሁ ሲል የሽማግሌ ፈጣኑ ምስጢረ መለኮት የተገለጠለት ቅዱስ ጴጥሮስ ፈጠን ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ሕያው እግዚአብሔር አንተ ነህ ብሎ መስክሮለታል። ይህንን በደንብ ክርስቶስ እያመሰጠረ አስተምሯቸዋል። የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ከዛሬ ጀምሮ ስምህም ጴጥሮስ ነው አለት። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ። አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እመሰርታለሁ፣ የሲኦል ደጆችም አያነዋውጧትም። የሲኦል ደጆች ብዙዎች ናቸው። ቤተ ክርስቲያንን ለማናወጥ ብዙ መንገዶች አሉ። ነገር ግን እነዚህ ሁሉ አይችሏትም፣ አያነዋውጧትም። መሰረቷ ክርስቶስ ነው፣ ጉልላቷም ክርስቶስ ነው። ስለዚህ ይሄ እንደሚሆን አውቆ ቀድሞ የክርስቶስን አምላክነት በጥያቄ እያደረገ አስተምሯቸው ነበርና አንተ አሁን የምታስተምርለት ሞቷል፣ ተነስቷል፣ አርጓል የምትለው የማን ነው ልጅ እያሉ ጠይቀው ምቹ ጊዜ ፈልገው ሐዋርያውን በሰማዕትነት እንዲያርፍ ያደረጉበት ዕለት ነው። እንግዲህ ከዛሬው መረዳት ያለብን ዛሬ ከዚህ ሐዋርያ ሕይወት የምንማረው እንዴት ነው ስንል የመጀመሪያ ለሐዋርያዊነት ለአገልግሎት ምንም አይነት ምክንያት ማበጀት እንደማይገባ ተምረናል። ያዕቆብ ከገድሉ ጽናት የተነሳ እግሩ እንደ ሙቀጫ የተድበለበለ ቢሆንም ለአገልግሎት ግን እጅግ በጣም የተጋ ዞሮ ያስተማረ፣ እኛ ሙሉ ጤንነት ተሰጥቶን ለማስተማር ለማገልገል እንቸገራለን። ያዕቆብ ግን እንዲህ አይነት የሥጋ ደዌ ኑሮበት እንኳን ሁል ጊዜ ሌት ተቀን በጸሎት የተጋ፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ የሚለውን በጸሎት የተጋ ዙሮ በማስተማር የተጋ እንደሆነ ከዚህ ተምረን እኛም ለአገልግሎት የተጋ እንድንሆን ያስፈልጋል። ሌላው አይሁዳውያን ሁል ጊዜ ምቹ ጊዜ እየፈለጉ ያዕቆብን አሳልፈው ለመስጠት መከራ ለማጽናት ይፈልጉ ነበረ። ሁል ጊዜ ሰይጣን እንዲህ ነው የሚያደርገው። የቤተ ክርስቲያን አገልጋዮች ይፈተናሉ። ፈተና የሌለበት ሕይወት ማሰብ የለብንም። የቤተ ክርስቲያን መሰረቷ መስቀል ላይ ነው፣ መከራ ላይ ነው። መስቀል ላይ ከሆነ ደግሞ በመከራ ውስጥ በማዕበል ውስጥ አልፎ መሄድ ነው ክርስትና ማለት። ስለዚህ ይህንን ከዚህ ሐዋርያ ሕይወት ተምረን ለአገልግሎት የተጋን በመከራ ውስጥ በማዕበል ውስጥ ሆነን ማዕበሉን የሚያሻግረንን አምላክ ይዘን ለአገልግሎት የተጋን መሆን እንዳለብን እንማራለን። ከዚህ ተምረን በአገልግሎት እንድንተጋ በአባቶቻችን መንገድ እንድንሄድ አገልግሎት ከምክንያት በላይ መሆኑን እንድንረዳ ያስፈልጋል ማለት ነው። አገልግሎት ከምክንያት በላይ መሆኑን ተረድተን በአገልግሎት እንድንተጋ በአገልግሎት እንድንጸና የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ከሐዋርያው ከቅዱስ ያዕቆብ ረድኤት በረከት ይክፈለን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝ።